ታሪኩን በዚህ ሳምንት ከምናስታውሳችሁ ትውስታ ወይም ሁነት መካከል የቦብ ማርሌ ኢትዮጵያ ጉብኝትና አሳዛኙ የታዳሚ ተቃውሞን የተመለከተ ዝግጅት እናስዳስሳችኋለን። እስከ ዝግጅታችን መቋጫ ድረስ አብራችሁን ሁኑ። ነቢይ በሀገሩ አይከበርም ይባላል። በዚህ ሳምንት መጨረሻ እንደ ኢሮፓ አቆጣጠር 1978 ላይ አንድ ያልተጠበቀ እንግዳ የመጀመሪያውን የአፍሪካ ጉብኝት ለማድረግ የተቀደሰች ምድር ናት ብሎ ወደሚያስባት ሀገር ኢትዮጵያ በድንገት ተከሰተ። ወቅቱ በዓለም እጅግ ጥንታዊና የመጨረሻ የሚባለው ኢትዮጵያን ከ2000 ዓመት በላይ ያስተዳደረ ዘውዳዊ ስርዓት ተገርስሶ ደርግ ስልጣን ከጨበጠ ገና 4 ዓመት ስላልሞላው በዚህ ቀውጢ ጊዜ የትኛውም የውጭ ሀገር ዜጋ ወደ ሀገር መግባትም ሆነ መውጣት የማይችልበት የእርስ በርስ ጦርነት የፈነዳበት ቢሆንም ይህ እንግዳ ግን የይለፍ ቪዛ ተመትቶለት በቦሌ በኩል ከተፍ ብሏል። ይህ እንግዳ ምዕራባውያንን ሶስተኛው ዓለም third world ብለው የሚመድቧቸው ሀገሮች አንዷ በሆነችው የካሪቢያኗ ጃማይካ ሳንታ አና ናይል ማይል ከተሰኘች ትንሽ መንደር ተወልዶ የስካ root ና rock steady የሚባሉ ምቶችን ቀይጦ ሬጌ የተባለ አዲስ የሙዚቃ ስልት ፈጥሮ ስድስት የህይወት ዘመን አልበሞችን አሳትሞ በሚያስተላልፋቸው ምልኡ መልእክት ያላቸው ሙዚቆቹ ዓለምን የናጠ፣ በዚያ ጊዜ ያሳተመው Exodus አልበም በ Rolling Stone magazine Album of the Century፣ ዘመናዊ ሙዚቃ ከተጀመረ አንስቶ እስከ ዛሬው ዘመን የምዕተ ዓመቱ አልበም የተባለለት One Love የተሰኘው ሙዚቃ ቃሉ በቢቢሲ Music of the Millennium የሚል ማዕረግ ያገኘ፣ ዓለምን አንድ ማድረግ የቻለ ማንም ሰው የለም፣ የእሱ ሙዚቆች ግን ችለዋል፣ Nobody unite the world but his music does የተባለለት፣ በአሜሪካን ሬዲዮ ሙዚቃው የተለቀቀ የመጀመሪያው ጥቁር አርቲስት፣ የነጻነት ታጋይ፣ የሬጌ ንጉሥ፣ የሙዚቃ ነቢይ፣ የጭቁን ህዝቦች ድምፅ፣ ዝነኛው ሮበርት ናስታ ማርሌ ቦብ ማርሌ ነው። ቦብ ማርሌ ከቦሌ ኤርፖርት እንደወረደ በቀጥታ ወደ ተዘጋጀለት ማረፊያ ጊዮን ሆቴል አመራ። በጊዮን ሆቴል swimming pool ራሱን በሚያፍታታበት ሰዓት ከሆቴሉ ባንድ የራሱ ሙዚቃ የሆነውን No Woman No Cry የተሰኘውን ዘፈን አንድ የሀበሻ አርቲስት ሲጫወተው ከጆሮ ገባ። ማርሌ ከመዋኛው ገንዳ ወጥቶ ወደ ባንዱ አመራ። የማርሌን ሙዚቃ አሳምሮ ሲጫወተው የነበረው አርቲስት ሙሉቀን መለሰ በሬዳ ኢብራሂም ታጅቦ ነበር። ማርሌ ከገንዳ ወጥቶ ወደ ባንዱ አምርቶ እንደ ተራ ታዳሚ የራሱን ሙዚቃ እያጣጣመ ሲመሰጥ ማንም ልብ ያለው አልነበረም። የሬጌውን ንጉሥ ወደ ባንዱ በማምራት ሙዚቃ ለመጫወት የባንዱን ፈቃድ ጠየቀ። ተፈቀደለት። በወቅቱ ዓለምን የናጠውን Get Up Stand Up የተሰኘ የምንጊዜም የነጻነት ሙዚቃውን ሲጫወት አንድ አሳዛኝ ክስተት ተፈጠረ። በቅርቡ ዓለም ያፈራችውን ፀሐዬ የሚባሉትን ንጉሥ ቀዳማዊ ኃይለ ሥላሴ ከስልጣን ወርደው በታሪካዊቷ ቮልስዋገን ተሳፍረው ሲጓዙ ሌባ ሌባ ብሎ የጮኸ የወቅቱ መንጋ ቦብ ማርሌን ውረድ ውረድ አሉት። ማርሌ ግን እንደ ጃንሆይ የመንጋውን ጩኸት ታዲያ ምን ያድርጉት፣ ንጉሳቸውን በጠራራ ፀሐይ ስትሰርቁባቸው አይነት ንግግር ለትንግርት በመናገር አላስቀየሰም። ሙዚቃው እንዳልገባቸው፣ እንዲህ ያለውን ረቂቅ ሙዚቃ ለማጣጣም እንዳልበቁ ከጩኸታቸው ተረድቶ ወይም አዝኖ አሊያ ነቢይ በሀገሩ አይከበርም ብሎ የሬጌው ንጉሥ ከሀበሻ መድረክ ውረድ ውረድ ተብሎ ወረደ። ፍጹም የሚወዳት ቅድስት ነች የሚላት ሀገር ውረድ ውረድ ሲሉት ምን ተሰምቶት ይሆን? ነብዬ የሙዚቃ እንግዳ ሲዘፍን ዓለም አቀፍ አርቲስት ቦብ ማርሌን እንደሆነ በድምፁ ያወቁት በዚያን ወቅት በጊዮን ሆቴል ክለብ ውስጥ ሲጫወቱ የነበሩት የወርቃማው ዘመን አርቲስቶች ሙሉቀን መለሰ፣ ኩኩ ሰብስቤ፣ ሬዳ ኢብራሂም፣ አበራ ፈይሳ፣ ዳዊት ካሳ፣ ጥላዬ ገብሬ፣ ሽመልስ በየነና ተስፋዬ ተሰማ እንደነበሩም ይነገራል። ይህንን አጋጣሚ ኩኩ ሰብስቤ የሕይወቴ ትልቁ ቀን ቦብ ማርሌ ጊዮን ሆቴል ሲዘፍን ያየሁበት ቀን ነው ብላ ገልጸዋለች ማለት ነው። በወቅቱም ቦብ ማርሌ የሙሉቀን መለሰ የሙዚቃ ችሎታ አድንቆ ሻሸመኔ የተሰኘ አልበም ለመስራት ተስማምተው ማርሌ ለሙሉቀን ግጥሞች ሰጥቶት ወደ ሻሸመኔ ሄደ። ሙሉቀን መለሰ ደግሞ ይህን ታሪካዊ አጋጣሚ ወደ ተግባር ሳይለውጠው ኢየሱስን ተቀብሎ የንብ አውራ የዋጠ ጉሮሮውን ሰቀለ። ቦብ ማርሌ በኢትዮጵያ ቆይታው ሻሸመኔንና ወንዶ ገነትን የጎበኘ ሲሆን በወንዶ ገነት ቆይታው ታሪካዊውን ዚምባብዌ የተሰኘ ሙዚቃውን ግጥም እንደጻፈ የግለ ታሪኩ ጸሐፊዎች መዝግበዋል። ማርሌ ከወቅቱ ሁኔታ አንጻር በኢትዮጵያ ብዙ ባይቆይም ይህንን ስሜቱን በሙዚቃ "I know a place where we can cry on" በማለትም ገልጾታል። በሙዚቃ ስራዎቹ የዘመኑ ልጥጥ የነበረው ቦብ ማርሌ እንደ ሌሎቹ ሳይቀናጣ በአለባበስ እንኳን ጥቁር አፍሪካኖች በባሪያ ንግድ ወቅት ነጮች በጀምላ የሚያለብሷቸውን ሰማያዊ ካኪ ጨርቅ slaves dressing በማድረግ ጥቁር ጨርቆቹን የሚዘክረው፣ የአባቱ ወገኖች የሆኑ ራስ በራስ እንግሊዛውያን ሊቀ ሰይጣኖች ስለሆኑ ከአፍሪካ ምድር ጠራርጋችሁ አውጧቸው በማለት የሚያቀነቅነው የምንጊዜም የነጻነት ታጋይ ቦብ ማርሌ በሲአይኤ ኤጀንሲ አማካኝነት በላብራቶሪ የተፈጠረ የካንሰር ቫይረስ የግራ አውራ ጣቱ ላይ ተወግቶ ካንሰሩ ወደ ሰውነቱ ሳይዛመት የቀኝ እግሩን እንዲቆረጥ ቢጠየቅም የሰው አካል ሙሉ ሆኖ እንደተፈጠረ ሙሉ ሆኖ ማለፍ አለበት፣ ሰው በፈቃዱ አካሉን ሊያጎል አይገባም የሚለውን የብሉይ ቅዱስ መጽሐፍ አንስቶ በመሞገት አልቆረጥም ብሎ ተቃውሞ ካንሰሩ ወደ አእምሮ ተዛምቶ በተወለደ በ36 ዓመቱ ገንዘብ ሕይወት ሊገዛ አይችልም፣ መኒ ካኖት ባይ ኤ ላይፍ፣ ቴል ጋይ አም ፋይን የሚል የመጨረሻ ቃል ተናግሮ ከዚህ ዓለም በሞት ተለይቷል። ሙዚቆቹ ግን ሕያው ሆነው ይኖራሉ። የማርሌ ሙዚቃዎች ተጽዕኖና ዘመን አይሽሬ ተወዳጅነትን ያጠናው BBC Music Research በዓለም ዙሪያ በ24 ሰዓት ውስጥ የቦብ ማርሌ ድምፅ ሳይሰማ የሚውለው ወይም የሚቋረጠው ለ4 ሰከንዶች ብቻ በመሆኑ የምንጊዜም ተደማጭ አርቲስት መሆኑን አረጋግጦታል ማለት ነው። ማርሌ ነፍሱ ከስጋው ከመለየቷ 2 ቀናት ቀደም ብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማካኝነት በተደረገ ስነ ስርዓት ሃይማኖቱን ከራስ ተፈሪያን ወደ ኢትዮጵያን ኦርቶዶክስ ቀይሮ ብርሃነ መስቀል በሚል የክርስትና ስም ተጠምቆ ኢትዮጵያ ውስጥ ግብዓተ መሬቱ እንዲፈጸም ተናዞ የሕይወት ዘመን ስራዎቹን ለእኛ ጥሎልን ነፍሱን ይዞ አልፏል። ኖት ለኢትዮጵያ ወደር የሌለው ፍቅር አለው የሚባለው ቦብ ማርሌ ኢትዮጵያን በዓለም አቀፍ ማህበረሰብ ካስተዋወቁና ታሪካቸው ሲነሳ አብራ እንድትነሳ ካደረጉት ሰዎች መሃል የግንባር ቀደምቱን ስፍራ ኃይለ ሥላሴና አበበ ቢቂላን በማስከተል እንደሚቀመጥ በርካቶች ይስማማሉ። በምንጭነት የተጠቀምናቸው The Life of Bob Marley፣ Rita Marley of the Life, Legend and Legacy of the King of Reggae፣ Musical Prophet and Freedom Fighter Bob Marley Biography፣ Our Africa Heritage Magazine article about Bob Marley in Ethiopia፣ ድምፃዊ ዘለቀ ገሰሰ፣ የተለያዩ ሙዚቀኞች ማናጀር አዲስ ገሰሰ፣ ሳንክስፎስትና የመሳሰሉትን በምንጭነት ተጠቅመናል። መልካምን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።